ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላምን፣ ፍቅርን፣ ጤናን ለሁላችንም ይስጠን እያልኩኝ ዛሬ ይዤላችሁ የመጣሁት የሚሸት ጫማና የሚሸት እግር ለሱም መፍትሄ ነው ይዤላችሁ የመጣሁት ማለት ነው። በብዙ ሰዎች ላይ የሚከሰት ነው። በብዙዎቻችን ላይ የሚከሰት ነው። አዲስ ነገር አይደለም። በተለይ በተለይ በወጣቶች ላይ በጣም ይከሰታል። ምክንያቱም እግር መንገድ እናበዛለን፣ ወደዛ ወደዚህ ስለምናበዛ ብዙ በላብም በምንም ብዙ ሽታ ሊኖረው ይችላል ማለት ነው። አብራችሁኝ ነው። በመጀመሪያ ደረጃ እንዴት ነው ሽታ ሊኖረው የሚችለው? ለምንድን ነው ሽታ የሚመጣብን በእግራችን ላይ? ጫማችን ለምን ይሸታል የሚለው ከሱ እንጀምራለን። ምክንያቱ ምንድን ነው? በአንዳንዶቻችን ላይ፣ በሁላችንም ላይ የተለያየ ነው። አንዳንዶቻችን የውስጣችን ችግር ሊኖርብን ይችላል ማለት ነው። በአብዛኛው ግን ይሄ በ fungi ምክንያት ወይ ደግሞ ፈንገስ የምንለው ነገር ነው። ሌላው በላብ አማካኝነት ይመጣል። በእግራችን ብዙ መንገድ በምንሄድበት ጊዜ ብዙ ላብ እግራችን እንግዲህ በጣም ብዙ ላብ ያወጣል። በተለይ በእግራችን መሀል አካባቢ ማለት ነው። በጣቶቻችን መሀል ላይ በጣም ብዙ ላብ ያወጣል። ያ ላብ ጫማችንን ቶሎ ማናወልቀው ወይም ደግሞ ብዙ እግር መንገድ የምንሄድ፣ ብዙ ሰዓት የምንቆም ከሆነ፣ በጣም ብዙ ሰዓት ስራ ቦታ ላይ ወደዛ ወደዚህ የምንል ከሆነ፣ ሙቀት ያለበት ቦታ ላይ ከሆነን በጣም ብዙ ላብ ሊያወጣብን ይችላል። ያ ላብ በሚቆይበት፣ በሚታፈንበት፣ አየር በሚያጣበት ሰዓት ሽታ ይፈጥራል ማለት ነው። ስለዚህ በአብዛኛው በላብ አማካኝነት ወይም ደግሞ በፈንገስ አማካኝነት ሽታ ሊመጣብን ይችላል ማለት ነው። ሌላኛው ችግር ሊመጣብን፣ እንደዚህ የሽታ ችግር ሊመጣብን የሚችልበት ምክንያት የጫማና የካልሲ አጠባበቃችን ነው ማለት ነው። እንደዚህ አይነት የሚያልበን ከሆነ፣ የምናቅ ከሆነ፣ ቢያንስ አንድ ጫማ ዛሬ አድርገን አንድ ተቀያሪ ጫማ ካለን ዛሬ ያደረግነውን ጫማ ለ24 ሰዓት ንፋስ እንዲናፈስ ንፋስ ላይ ማስቀመጥ አለብን። በአብዛኛው ያው ኢትዮጵያ ውስጥ ወንድም ያላችሁ ታውቃላችሁ። አንዳንድ እህቶችም እንደዚህ ሊያደርጉ ይችላሉ። ወጣት ወንድም ያላችሁ በተለይ ልክ በቃ ትንሽ ወጣት የሆኑ አልጋ ስር ምናምን ይወረወራል ጫማ፣ ግን እንደዛ አይሆንም። ጨለማ ውስጥ ብዙ ነፋስ ስለማያገኝ ጫማ በጣም ሊሸት ይችላል፣ ካልሲም ሊሸት ይችላል። ስለዚህ ንፋስ ያለበት ቦታ አስቀምጠን በሚቀጥለው ቀን ሌላ ጫማ አድርገን ለ24 ሰዓት ደግሞ ትተነው እንደዛ ሲሆን ጫማችን አይሸትም ማለት ነው። ንፋስ ላይ ስናስቀምጠውና 24 ሰዓት ወይም ደግሞ 12 ሰዓት ለመናፈስ ጊዜ ስንሰጠው እንደዛ ሊሸትብን አይችልም ማለት ነው። ሌላኛው የምንገዛቸው ካልሲዎች፣ የምናረጋቸው ጫማዎች ናቸው። በአብዛኛው እግሩ ለሚሸት ሰው እግሩ እንግዲህ ይሄ በጣም መጥፎ ነገር ወይ በቃ እንትን ምናምን አይደለም። አንዳንድ ሰው ሳይወድ ነው። ምክንያቱም በቃ ቶሎ የሚያልበው ሰው አለ። እጃችሁን ቶሎ የሚያልባችሁ፣ ፊታችሁን ቶሎ ቶሎ የሚያልበው ሰው አለ። ስለዚህ ይሄ ያው እንደው ከራሳችን ጉድለት፣ ከራሳችን ንጽህና ካለመጠበቅ ካልሆነ በስተቀር ያለ ነገር ነው። በሁሉም ሰው ላይ የሚከሰት ነገር ነው። ንጹህ ነኝ የሚል ሰው እንደዛ አድርጎ ጫማው ቀኑ ሙሉ ውሎ በፀሐይ ላይ ወደዛ ወደዚህ ሲል ይሸታል ጫማ ማለት ነው። ስለዚህ ካልሲ ስናረግ ይሄ linen የሆኑ ካልሲዎችን ሳይሆን ይሄ cotton የሆኑ እንደሱ አይነት ካልሲዎችን መጠቀም አለብን ማለት ነው። ጫማ ስናረግ ደግሞ ጫማዎች በአብዛኛው መሆን ያለባቸው ትንሽ ንፋስ የሚያስገቡ፣ በጣም ይሄ የፕላስቲክ ነገር የሆኑ ነገሮችን በአብዛኛው ባንጠቀም ጥሩ ነው። ሽፍን የሚያደርገን ነገር፣ በአብዛኛው እግራችን የሚያልበን ሰዎች ከፈት ያለ ነገር ወይም ደግሞ sneaker ምናምን ከሆነ በጣም ጥብቅ አድርጎ ባለማሰር እና ትንሽ ንፋስ የሚያስገባ ጫማዎችን ብናደርግ ይመከራል ማለት ነው። እንግዲህ የሚመጣባቸው ምክንያቶችን ይሄን ያህል ካልን ታዲያ ምን ማድረግ አለብን? ዋናው እንግዲህ ምን ማድረግ አለብን የሚለው ነው። ያው የሚመጣበትን መንገድ በአብዛኛው እናውቀዋለን። እንትናችን ያው ጫማችንን ማናፈስ አለብን። ካልሲ ዛሬ ያደረግነውን በምንም ተአምር ድጋሚ ነገ ማድረግ የለብንም፣ ምክንያቱም ስለሚያለበን ማለት ነው። ስለዚህ እንደዚህ አይነት ችግራችንን አውቀን የሚያልበን ከሆነ ዛሬ ያደረግነውን ካልሲ እጥብ አድርገን አስጥተን ከዛ ደግሞ ነገ መጠቀም ወይም ደግሞ ሌላም ተቀያሪ ካለን ተቀያሪውን መጠቀም እንችላለን ማለት ነው። ሌላ ከመፍትሄዎቹ ደግሞ ማታ ማታ ማታና ጠዋትና ማታ ጠዋትና ማታ ሁሌ ይሄ anti fungus የሚባሉ ሳሙናዎች፣ በእነሱ ሳሙናዎች ሙልጭ አድርጎ በሞቀ ውሃ መታጠብ ያስፈልጋል።
ጠዋትና ማታ anti fungi የሚሉ ሳሙናዎች አሉ። ይሄ ለምሳሌ እንደ ዲቶልም ይሆናል። ይሄ የባክቴሪያ የሚገሉ ሳሙናዎች፣ በእንደሱ አይነት ሳሙናዎች ጠዋትና ማታ በሙቅ ውሃ መታጠብ። ሌላ ደግሞ አንድ የሚሰራ ቤት ውስጥ በጣም ቀላል፣ ወንዶችም ሴቶችም በጣም በቀላል ሁኔታ ልትሰሩት የምትችሉትን አሳያችኋለሁ ማለት ነው። አብራችሁ ይቆዩ። እንግዲህ እንደዚህ አይነት መታጠቢያዎችን እናዘጋጅና እንደዚህ አይነት መዘፍዘፊያ ሊሆን ይችላል፣ ያው ባላችሁ ማለት ነው። ይሄ ያው ለእግር በቂ ስለሆነ፣ ለእግር አመቺ ስለሆነ ሞቅ ያለ እንትኑን ሞቅ ያለ ውሃውን ትንሽ ሞቅ ያለ መሆን አለበት። ሞቅ ያለ ውሃ እናረጋለን ማለት ነው። በጣም የሚያቃጥልም እንዳይሆንባችሁ ውሃ ሞቅ ያለ። ይሄንን ማታ ማታ ሁሌ ሁሌ ማታ ማታ እንደዚህ በጣም በሚያልባችሁ ሰዓት በጣም ምርጥ ነው። በጣም በጣም ማለት ነው። ምክንያቱም ይሄ ሴቶችም ላይ ይከሰታል፣ ወንዶችም ላይ ይከሰታል። የሆነ መጥፎ የምንለው ወይ ነገር አይደለም ማለት ነው። እንደዚህ እናይና ውሃውን በነገራችን ላይ ትንሽ እንጨምርበታለን። ይሄን ውሃውን ለእግራችን የሚበቃ ያህል ውሃ ነው የምንጨምረው። ሙሉ እግራችንን የሚከት መሆን አለበት። እንግዲህ ይሄንን በጣም በሚያስቸግረን ሰዓት በ3 ቀን አንዴ፣ በ2 ቀን አንዴ መጠቀም እንችላለን። አስፈላጊ በሆነ ሰዓት ይሄንን ከተጠቀምን ብዙ ጀርሞችን ይገልልናል። ይሄ ፈንጋይ ምናምን የሚባል ነገር የለም። ሎሚ እናረግበታለን። ግማሽ ሎሚ፣ ይሄ vinegar ካላችሁ እሱንም መጠቀም ትችላላችሁ ማለት ነው። ሎሚ ትከቱበታላችሁ። ምክንያቱም ሎሚ ያው አሲድነት ስላለው እንደገና ደግሞ ለእግር ልስላሴ ለብዙ ነገር በጣም ጠቃሚ ነው። ቫይታሚን ሲ ነው። ያው ብዙ ጥቅም አለው ማለት ነው። እና እንደዚህ ከጨመቅን በኋላ ሎሚውን ያው እዛው እንከተዋለን። ምክንያቱም ያው ውሃው ሊኖረው ይችላል። እግራችንን ደግሞ እንታጠብበታለን ማለት ነው። ሌላ የሚያስፈልገን ጨው ነው። ትንሽዬ ጨው፣ አንድ ማንኪያ የሚሆን ጨው እንደዚህ እንጨምራለን ማለት ነው። በዚህ እግራችንን ውስጥ ከተን ጠቀሜታውን ያው ተጠቅማችሁ ስታውቁት ነው እንትን የምትሉት ማለት ነው። በጣም ነው የሚጠቅመው። በዚህ ታጥባችሁ እግራችሁን ውስጥ ውስጡን በዚህ ፍትግ አድርጋችሁ መታጠብ ነው። በተለይ በተለይ የእግራችሁ መሀል አካባቢ ያለውን እሱን ፍትግ አድርጋችሁ መታጠብ አለባችሁ ማለት ነው። ይሄን ሎሚ ውስጥ ትከቱታላችሁ። ከዛ በኋላ ያው የእግራችሁ እንደዚህ እያደረጋችሁ ውስጥ ውስጡን ላይ ላዩን ይሄ ውስጥ ውስጡን እያስገባችሁ በሙሉ በዚህ መታጠብ ነው ማለት ነው። እንግዲህ ይሄ የላብ መጠናችን የሚወጣው ከእጃችንም ከእግራችን የሚወጣ የላብ መጠን በጣም አደገኛ ከሆነና ወደ መጥፎ ደረጃ የሄደ ከሆነ በዶክተር መታየት አለብን ማለት ነው። ምክንያቱም ሌላ ነገር ሊሆን ስለሚችል ማለት ነው። ግን ያን ያህል ለላብ ተብሎ ወደ እንትን መሄድ አያስፈልገውም። ለዛ ነው ይሄ ነገር ያሳየዋችሁ ማለት ነው። ምክንያቱም በቤታችን ውስጥ ነገሮችን በማስተካከል የምናስተካክለው ነው ማለት ነው። በመጨረሻ ላይ የምነግራችሁ ምንድን ነው፣ በእግራችን ላይ ያለ ወፍራም ወፍራም ነገር እንደዚህ የሚወጡ አሉ። ጥፍራችንን ስንቆርጥ ወፈር ያሉ ስጋዎች አሉ፣ dead skin፣ የሞቱ የሞቱ ቆዳዎች አሉ ማለት ነው። እነሱን በጭራሽ በጭራሽ እዛ ማስቀረት የለባችሁም። እነሱ በጣም መጥፎ ናቸው፣ ሽታ የሚያመጡት እነሱ ናቸው። ስለዚህ እግራችሁን በምትቆርጡ፣ እግራችሁን ጥፍር በምታነሱ ሰዓት ይሄ በመፈግፈጊያ ወይም ደግሞ በሞረድ ይሄ ውስጡን በሙሉ ይሄ የሞተውን ቆዳ በሙሉ ማውጣት አለባችሁ ማለት ነው። እንግዲህ ይህን ይመስላል። ተጠቀሙበት። ስለተከታተላችሁኝ በጣም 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 አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።